በራስ መተማመን ሲመክንና ሲስፋፋ። አንድ ሰው ጠንካራ የሆነ በራስ መተማመን መንፈስ ካለው ልክ እንደ ፓስፖርት በሙያውና በአጠቃላይ ሕይወቱ የሚያረጋግጥበት ትኩረት አለው ለማለት ይቻላል። በራስ የመተማመን መንፈስ አዳዲስ ሀሳቦችና ስራዎችን የማከናወን ወኔ፣ ድፍረት እንዲኖረን፣ አስቸጋሪ ከባድ የሚባሉ ነገሮችን የመስራት ችሎታ እንዳለን እንድናምን፣ ከዚህ ቀደም ሰርተነው በማናውቀው ነገር በአግባቡ እንደምንወጣ ያለንን ችሎታና ብቃት በሙሉ አውጥተን እንድንጠቀም ያደርገናል። ከዚህ በተጨማሪ በራስ መተማመን ስለ ውድቀትና ከውድቀት በኋላ ስለሚያጋጥሙን ነገሮች እንድናስብ ያደርገናል። በራስ የመተማመን መንፈሳቸውም ጠንካራ የሆኑ ሰዎች መለያቸው ብዙ ጊዜ በሰሩት ስራ ስለሚያገኙት ሽልማት እንጂ መስራት ስለማይችሉትና በዚህም ምክንያት ስለሚያደርሱት ጥፋትና ስህተት አይደለም። ጠንካራ የሆነ በራስ የመተማመን ስሜት ከሌለን በሕይወት ዘመናችን የሚያጋጥሙን አስቸጋሪ መሰናክሎችን ለማለፍ እንቸገራለን። ሰዎች በራስ መተማመናቸውን እንዴት ሊያጡ ይችላሉ? አንድ ሰው በራስ መተማመን ብቃቱን ሲያጣ ተጠራጣሪና ፈሪ ይሆናል። በራስ የመተማመን ስሜቱ ዝቅተኛ የሆነ ሰው ቀስ በቀስ ሊሰበር የማይችል አስቸጋሪ ባህሪን በዑደት ይከናነባል። ይኸውም በመጀመሪያ ውድቀትን በመፍራት አዲስ ስራ ከመስራት ይቆጠባል። ይህ ደግሞ የበለጠ ፈሪና ችሎታውን ተጠራጣሪ ያደርገዋል። ከዚህ በተጨማሪም በራሳቸው የማይተማመኑ ሰዎች የሚከተሉትን ባህሪያት ያንጸባርቃሉ። ስህተት ሲሰሩ ከስህተታቸው ከመማር ይልቅ ለስህተታቸው ሌሎችን መውቀስና በሌሎች ላይ ማላከክ፣ ስህተትን በመፍራት ቁርጥ ያለ ውሳኔ ለመስጠት መቸገር፣ ለቃለ መጠይቅ ቀርቦ መናገርን በመፍራት የሚፈልጉትን የስራ መስክ ላይ ከማወዳደር መቆጠብ፣ ግብዣዬን ንቀውና ችላ ብለው ይቀራሉ ብሎ በመፍራት ሰዎችን አለመጋበዝ፣ የሰዎችን ተቃውሞ መፍራት፣ በራስ የመተማመን ብቃታቸውን ያጡ ወይም በራስ የመተማመን ስሜታቸው ዝቅተኛ የሆኑ ሰዎች እስከ መጨረሻው በራስ የመተማመን ስሜታቸው ዝቅተኛ እንደሆነ የሚቀር ወይም የማይለወጥ አይደለም። ሁሉም ሰው ወደዚህ ምድር ሲመጣ በተፈጥሮ በራስ የመተማመን ብቃት ይዞ ነው። ይህ ተፈጥሯዊው በራስ የመተማመን ስሜት በእያንዳንዱ ሰው በውስጡ ይገኛል። በራስ የመተማመን ስሜታቸው ዝቅተኛ የሆኑ ሰዎች ግን ተፈጥሯዊ በራስ የመተማመን ስሜታቸው በጥርጣሬና በስጋት የጋረዱትን በራስ መተማመናቸውን ገልጠው መውጣትና ጥሩ ባህሪን የሚያላብሳቸው ዑደት መከተል አለባቸው። አብዛኛዎቹ በራስ የማይተማመኑ ሰዎች በራስ የመተማመን ስሜት ምን አይነት ስሜት እንደሆነ ረስተውታል። ለእነዚህ ሰዎች ችሎታን መጠራጠር ትክክለኛ የህይወት መርህ ነው። በራስ የመተማመን ብቃታቸው ዝቅተኛ የሆኑ ሰዎች ተግባራዊ ልምምድ በማድረግ በራሳቸው ጥፋት ያጡትን በራስ የመተማመን ብቃታቸውን ለመመለስ ይችላሉ። ለጓደኛዎ ያሳውቁ። በራስ የመተማመን ችሎታን ለማዳበር በሚያደርጉት ተግባራዊ ልምምድ የቅርብ ጓደኛውን ወይም ዘመድዎትን አብረው ልምምዱን እንዲካፈሉ ይጠይቋቸው። በጣም የሚወዱትን፣ የሚቀርቡትንና ባህሪያችሁ የሚጣጣም አንድ ሰው ይምረጡ። በራስ የመተማመን ችሎታን ለማዳበር የሚያደርጉትን ተግባራዊ ልምምድ ከጓደኛው ጋር አብረው ሲሰሩ ነገሩ አዝናኝና አስደሳች ይሆኑብዎታል። ከዚህ በተጨማሪም ጓደኞት በራስ የመተማመን ስሜት ዝቅተኛ ባይሆንም በራስ የመተማመን ችሎታቸውን ይበልጥ ለማዳበር ይቻላል። ሌላው በራስ የመተማመን ችሎታዎትን ለማዳበር የሚያደርጉትን ልምምድ ከጓደኛዎ ጋር አብረው ሲሰሩ በራስ የመተማመን ችሎታውን ለማዳበር ከእርስዎ ውጪ ሌላ አጋዥ እንዲኖርዎት ያስችልዎታል። ከጓደኛዎት ጋር በሳምንት አንድ ቀን ተገናኝታችሁ በራስ የመተማመን ችሎታችሁ ምን ያህል እንደተሻሻለ እርስ በርስ ተፈታተሹ። ይህ በራስ የመተማመን ብቃታችሁን ቀስ በቀስ በጊዜ ሂደት እንዲያጎለብቶ ይረዳዎታል። ከጓደኛዎ ጋር በራስ የመተማመን ችሎታውን እንዲያሻሽሉ ለመለየት ሲነጋገሩ የሚከተሉትን ጥያቄዎችን ተጠያየቁ። ባለፈው ሳምንት በሞከርነው ነገር ምን ያህል ውጤታማ ለመሆን ቻልክ? ቻልሽ? ምን አይነት አስቸጋሪ ሁኔታዎች ገጠሙህ? ገጠሙሽ? ከነኚህ አስቸጋሪ ሁኔታዎች ምን ተማርክ ወይም ምን ተማርሽ? በአሁኑ ሳምንት ምን አይነት ለውጥ ለማምጣት ትፈልጋለህ ወይም ትፈልጊያለሽ?
የፈለግከውን ለውጥ ለማሳካት ምን አይነት እርዳታ ወይም እገዛ ያስፈልግሃል ወይም ያስፈልግሻል? ቀደም ብለን እንደገለጽነው አንድ ሰው በተፈጥሮ መራመድና ማውራት እንደሚችል ሁሉ ተመሳሳይ ሁኔታ በራስ የመተማመን ብቃት አለው። ለዚህም በራስ የመተማመን ብቃታቸው ዝቅተኛ የሆኑ ሰዎች በራስ መተማመናቸውን ለማደስ የሚችሉት በራስ የመተማመን ችሎታቸውን አጥተው በድጋሚ ለማደስ የቻሉ ሰዎች በራስ የመተማመን ችሎታቸውን ሳያጡ አብሯቸው ከነበሩ ሰዎች ይበልጥ ላላቸው በራስ መተማመን ብቃት ትልቅ ዋጋ ይሰጣሉ፣ ይጠቀሙበታል። በራስ የመተማመን ችሎታን ለመገንባት በቅድሚያ ፍላጎትና በራስ የመተማመን ችሎታን ለማጎልበት የሚረዱ ልምዶችን ተግባራዊ ለማድረግ ብርታት ሊኖረን ይገባል። አንድ ሰው በራስ የመተማመን ችሎታውን ለማጎልበት ልምምድ ከማድረጉ በፊት አሁን ያለው በራስ የመተማመን ችሎታው ምን ያህል እንደሆነ መመዘን አለበት። ከዚህ በኋላ በራስ መተማመን ምን ማለት እንደሆነና በዕለት ተዕለት በኑሮ ሁኔታ የሚያደርጉትን እንቅስቃሴዎች እንዴት እንደሚገልጽ መለየት ይችላል። የሚከተሉትን ነጥቦች አሁን ያሉበትን በራስ የመተማመን ብቃት እንዲለዩና በራስ የመተማመን ችሎታውን እንዲያጎለብቱ ይረዳዎታል። ለእያንዳንዱ ነጥቦች ለራስዎ ከ1 እስከ 10 ውጤት በመስጠት በራስ የመተማመን ችሎታውን ይመዝኑ። 1 ማለት ከቀረበው ሀሳብ በጣም ተስማምተው ማለት ሲሆን 10 ደግሞ ፈጽሞ አይስማሙም ማለት ነው። አንደኛ፣ ለሰዎች አይሆንም ማለት እፈራለሁ፣ ምክንያቱም ሊጥሉኝ ይችላሉ ብዬ እሰጋለሁ። ሁለተኛ፣ ሰዎች እንዲቀበሉኝ ስል ባመንኩበትም ሆነ ባላመንኩበት ነገር ከሌሎች ጋር እስማማለሁ። ሶስተኛ፣ ለራሴ አዲስ ነገርን በመሞከር ስህተት ለመስራት አልፈቅድለትም። አራተኛ፣ ስህተት ከሰራው ራሴን ይቅር አልልም። አምስተኛ፣ ብዙ ጊዜ ለራሴ በቂ ችሎታ የለኝም ስል እናገራለሁ። ስድስተኛ፣ ራሴን ከሌሎች ጋር ሳወዳደር ለሌሎች የበለጠ ዋጋ እሰጣለሁ። ሰባተኛ፣ በአንድ ነገር ስኬታማ መሆን አለብኝ የሚለውን ማሰብ እፈራለሁ። ስምንተኛ፣ ለአንድ ነገር ቁርጥ ያለ ውሳኔ መወሰን ይከብደኛል። ዘጠነኛ፣ ብዙ ጊዜ የራሴን ባህሪ ለራሴ ግራ ያጋባኛል። አስረኛ፣ የፈለኩትን ነገር የመስራት ስሜት ሲገፋፋኝ ጭንቀት ወይም ሀፍረት ይሰማኛል። ውጤቱ ከ30 በታች ከሆነ በራስ የመተማመን ስሜቶ ከመጠን በላይ ዝቅተኛ ነው። ከ30 እስከ 70 መሃል ከሆነ በራስ የመተማመን ብቃቶ አስጊ ባይሆንም መጎልበት አለበት። ከ70 በላይ ከሆነ ያለውት በራስ የመተማመን ስሜት ጥሩ ነው፣ ለስኬት ይጣሩ። በራሳቸው የሚተማመኑ ሰዎች ያላቸው ባህሪ ምን አይነት ነው? በራሱ ይተማመናል የምንለው ሰው ለሚሰራው ነገር ቀና አመለካከት ያለውና መስራት ስለማይችለው ነገር የማይጨነቅ ነገር ግን ለመማር ፈቃደኛ የሆነ ሰው ነው። ብዙ ሰዎች በራሳቸው የሚተማመኑ ሰዎች ደፋር፣ ጮክ ብለው የሚያወሩ፣ ብዙ ጊዜ በማህበራዊ ሆነ በስራ መስክ ላይ የሚያጋጥሟቸውን ችግር የሚሰጣቸውን የስራ ድርሻ በብቃት እንደሚወጡ የሚናገሩ ናቸው ብለው ያምናሉ። ነገር ግን እነኚህ በሰዎች ዘንድ ሁሉም ነገር መስራት እንደሚችሉና ደፋር መስለው የሚቀርቡ ሰዎች በእውነቱ በራሳቸው የሚተማመኑ ሳይሆኑ የሌላቸውን በራስ መተማመን ስሜት በራሳቸው ላይ የሚያንጸባርቁ ናቸው። እንደነዚህ አይነት ሰዎች በውስጣቸው ያለውን ፍርሃት፣ ተጠራጣሪነት ለመሸፈን ከዚህ ስሜት ለማምለጥ በውጫዊ ገጽታቸው ላይ የውሸት በራስ የመተማመን ስሜት ማስክ ያጠልቃሉ። የሌላቸውን በራስ መተማመን ስሜት ያላቸው ለማስመሰልም ይሞክራሉ። በዚህ የተነሳ በራስ መተማመንን የግድ ፈጣሪዎች ወይም confidence enforcers ይባላሉ። እንዲህ አይነት ባህሪ ያላቸው ሰዎች በዙሪያቸው ያሉ ሰዎችን እንቅስቃሴ በቁጥጥራቸው ውስጥ በማድረግ ለመክበር ይፈልጋሉ። በውስጣቸው የዝቅተኝነት ስሜት ቢኖርም ይህ ስሜታቸውን በማውጣት ብዙ እንደሚጠቅማቸውና እንደሚያስኬዳቸው ስላወቁ ሌሎችን በቁጥጥራቸው ውስጥ በማስገባት ራሳቸውን ትልቅ ሌሎችን ደግሞ ትንሽ አድርገው ለመመልከት ይፈልጋሉ። ሌሎችም እንደነሱ እንዲያስቡ ያደርጋሉ። እንዲህ አይነት ባህሪ ያላቸውን ሰዎች ለምን በራሳቸው ይተማመናሉ አንልም። መልሱ ቀላል ነው።
እነዚህ confidence enforce በራሳቸው ብቃት ጠንካራ እምነት ያላቸው ይመስላሉ። "እንዴት ልሳሳት ቻልኩ?" ሲሉ ይደመጣሉ። ስህተት ፈርተው በሌሎች ሰዎች ፊት መታየት አይፈልጉም። ምክንያቱም እራሳቸው ለሌሎች ሰዎች የማይሳሳቱ አድርገው አቅርበዋል። እነኚህ ሰዎች ብዙ ጊዜ በራስ የመተማመን ስሜታቸው ዝቅተኛ የሆኑ ሰዎችን ያጠቃሉ። ምክንያቱም confidence enforce የትልቅነት ስሜት የሚሰማቸው ሌሎች ሰዎች ከነሱ ሲያንሱ ስለሆነ በራስ የመተማመን ስሜታቸው ዝቅተኛ የሆኑ ሰዎችን ሲያገኙ የበለጠ የዝቅተኝነት ስሜት እንዲሰማቸው ያደርጓቸዋል። ብዙ ጊዜ በትምህርት ቤት ውስጥ ደካማ ተማሪዎችን የሚያጠቁና በመስሪያ ቤት ውስጥ ጨካኝ የሆኑ አለቃዎች እንዲህ አይነት ባህሪ ያላቸው ናቸው። እውነተኛ በራስ የመተማመን ስሜት መገለጫቸው ግን ከዚህ የተለየ ነው። በራሳቸው የሚተማመኑ ሰዎች ስሜታቸው ከላይ የሚንጸባረቀው ሳይሆን በትክክል በውስጣቸው ውስጥ ሰርጾ ያለው። እንደ confidence enforce ራሳቸውን ከሌሎች ጋር አያወዳድሩም። ውድቀትን ወይም ስህተትን አይፈሩም። እንዲሁም ተጠራጣሪ አይደሉም። ታዋቂ ወይም ዝነኛ የሆኑ የቀዶ ጥገና ሐኪሞች፣ ሙዚቀኞች፣ ዳንሰኞች፣ ሯጮችን አስተውሏቸው። ብዙ ጊዜ በእነኚህ ሰዎች ላይ በራስ የመተማመን ስሜት ይንጸባረቃል። አብዛኛዎቹ ያላቸውን ችሎታ አይጠራጠሩም። ይህ ደግሞ አቅማቸውን ሁሉ ተጠቅመው እንዲሰሩና ስኬትን እንዲጎናጸፉ ይረዳቸዋል። አለቃ ስራህን ሰርተህ ስትጨርስ ቢሮውን ዘግተህ እንድትወጣ አዘዘህ እንበል። አንተም ሁልጊዜ ስራህን ሰርተህ ስትጨርስ ቢሮውን ዘግተህ ትወጣለህ። በዚህ ጊዜ አለቃ በአንተ ላይ ያለውን እምነት ይጨምራል። ይህን ስታውቅ ደግሞ አንተም ሁልጊዜ የታዘዝከውን በአግባቡ ትሰራለህ። ይህ ደግሞ አለቃ በአንተ ላይ ያለውን እምነት ይበልጥ ያጠነክረዋል። ሌላ ተመሳሳይ ምሳሌ ብንወስድ መኪናህን ጋራጅ አስገብተህ ጥሩ አድርገው ከሰሩልህ ለሌሎች ሰዎች ጥሩ ጋራጅ እንደሆነ ትጠቁማለህ። ምክንያቱም መኪናህን ጥሩ አድርገው በማደሳቸው ጥሩ ሰራተኞች መሆናቸውን አምነሃልና። አንተ በእነሱ ስራ ልትተማመን የቻልከው ደግሞ እነሱም በሚሰሩት ስራ ከፍተኛ የሆነ በራስ መተማመን ስላላቸው ነው። በመጨረሻም ሌሎች ሰዎች በጋራጅ ውስጥ በሚሰሩት መካኒኮች ይተማመናሉ። ምክንያቱም አንተ በእነሱ ስለተማመንክ፣ ሌሎች ደግሞ በአንተ ስለሚተማመኑ አንተ በምትተማመንበት ነገር ይተማመናሉ። ይህ ሊሆን የቻለው አንተ ከዚህ ቀደም በተደጋጋሚ ለሌሎች ሰዎች ጥሩ ነገር በማቅረብ በአንተ ላይ ያላቸውን እምነት እንዲያጠናክሩ ስላደረግካቸው ነው። በመጨረሻ በራስ መተማመን የሚለውን ቃል ይበልጥ ለመረዳት ቃሉን ለሁለት ከፍለን መተማመን የሚለውን ቃል ትርጉም ለብቻው እንመለከታለን። መተማመን ማለት አንደኛው ሰው ሌላኛውን ሰው ማመን፣ ሌላኛው መልሶ ደግሞ ያመነውን ሰው ማመንና መተማመን ነው። አንድ ሰው ካመንከው የምታውቀውን ሁሉ ሚስጥርህንም ሳይቀር ታካፍለዋለህ። ሚስጥርህንም ይጠብቃል። ካወራብህ ግን ያንን ሰው ዳግመኛ አታምነውም። በመካከላችሁ ያለው መተማመን ይቆረጣል። በተመሳሳይ ሁኔታ በራስ መተማመን የሚለው ቃል አንተ በራስህ ማለትም በችሎታ ያለህን እምነት የሚመለከት ነው። ልዩነቱ በአንተና በችሎታ መሀል ካንተ ውጪ ጣልቃ የሚገባ የለም። ቸር እንሰንብት። ጤና ይስጥልን።